ከሙዚቃ በላይ እንደውም ሰውን የሚፈውስ ነገር አለ። ለምን? ሁሉም ጋር የሚደርስ ነገር። ለምሳሌ አንድ መዝሙር፣ እኔ አሁን የኦርቶዶክስ መዝሙር ብከፍትልህ ሌላኛው የሃይማኖት የፈለገ መልእክት ቢኖረው፣ ለምን? ሃይማኖቱ different ነው ብሎ ስለሚያስብ ማለት ነው። በሙዚቃ ውስጥ ግን ይሄን ባደርገው ሁሉም ይሰሙታል።
እንዲህ ባህላዊ ሲሆን፣ ሀገራዊ ሲሆን ጥሩ ነው። ይዘቱ መልካም መልእክት ያለው ዘፈን ሲሆን መልካም ነው የሚለው ሀሳብ ሊመስል ይችላል፣ እውነት ሊመስል ይችላል፣ ግን በፍጹም የተሳሳተ ነው።
በጋሻው ቢድን ለራሱ፣ ዘርፌ ብትመለስ ለራሷ፣ ለእኛ አይደለም። ሲመጡ ትክክልም ለእኛ የኛና የዛን ያለ የሚረጋገጠው አሁንም ትክክል ናት ኦርቶዶክስ፣ ነገም ትክክል ናት።
ወጣቶች ወንድሞቼና እህቶቼ፣ ለዝሙት ጊዜ የምንሰጠው ስለ ክርስቶስ ማሰብ ስላልቻልን ነው። ለፊልም ጊዜ የምንሰጠው ክርስቶስን ማየት ስላልቻልን ነው። የክርስቶስን መከራ፣ የክርስቶስን ፍቅር በልባችን ጥቂቱን አሳድረን ቢሆን ኃጢአት ልትሰራ ስትሄድ ይወጋሃል።
ክቡራን ተመልካቾቼ፣ በመግቢያ ላይ እንዳስመለከትኳችሁ አንዳንዴ ከአንዳንድ ግለሰቦች የማይጠበቅ ነገር ከአንደበታቸው ይወጣል። ከእነሱ የማይጠበቅ ነገር ከአንደበታቸው ይወጣል። እንግዲህ ሰሞኑን አንድ መረጃ በሚዲያ ላይ ሲዘዋወር ነበረ። ሁላችንም የምናውቀው አርቲስት ኃይሌ ሩት ስለ ዘፈን፣ ስለ ሙዚቃ ሲያወራ ከመዝሙር ይልቅ፣ እግዚአብሔርን ከሚያመሰግን፣ ለእግዚአብሔር ከሚቀርብ መዝሙር ይልቅ የኔ ዘፈን፣ የኔ ሙዚቃ ሰውን ይፈውሳል፣ ለሰዎች ሰላምን ይሰጣል በማለት እንዲህ አይነት ንግግር ተናግሯል። ይህንን ጉዳይ የምንመለከት ይሆናል። ከቤተክርስቲያናችን አንጻር ሙዚቃስ ዘፈንስ የምርም ይፈውሳል፣ ከመዝሙር ይልቅ እሱ ይፈውሳል የሚለውን መረጃ እንከታተላለን። ጠለቅ ስለም በዚህ ጉዳይ ላይ ጠለቅ ያለ መረጃ ሰብስቦ የተዘጋጀ አንድ መረጃ አለ። እሱንም ማስመለከታችሁ ይሆናል። ለዚህ ጠቃሚና ትምህርት ሰጪ ቻናል አዲስ የሆናችሁ፣ እስካሁን subscribe ያላደረጋችሁ አሁን subscribe በማድረግ ቤተሰብ ይሁኑ። እጅግ እጅግ ያተርፋሉ። Like በማድረግ ያለምንም ወጪ ይሄ መረጃ ብዙ ግለሰቦች ጋር እንዲደርስ የበኩሎ መልካምነት ይወጡ። በቀጥታ የማስመለከታችሁ ይህ ግለሰብ ሚዲያ ላይ የተናገረውን የማስመለከታችሁ ይሆናል። ከዛ ተመልሰን መምህራችን ዲያቆን ሄኖክ ኃይሌም ለዚህ ንግግር ምላሽ ሰጥቷል። እሱን የማስመለከታችሁ ይሆናል። እስኪ ተከታተል እንመለስ።
እነዚህ በምስሉ ላይ የምታዩቸው ወንድሞቻችን ወደ አደገኛ ነገር ህዝቡን እየወሰዱት ነው። እነሱ ገብተዋል ወደዛ መስመር፣ አሁን ደግሞ ህዝቡን እያስጓዙት ነው። ወንድማችን ኃይሌ ሩት ሰሞኑን አንድ ፖድካስት ነበረው እና እዛ ፖድካስት ላይ የተናገረው ንግግር በጣም ነው የሚያስደነግጠው። በጣም እያንዳንዱን ነገር በመረጃና በማስረጃ እናየዋለን። ከዚህ ጀርባ ምንድነው ያለው? ምንድነው ትውልዱ ላይ ሊመጣ የተፈለገው? ትውልዱን ወዴት ነው ሊወስዱት የፈለጉት የሚለውን እናየዋለን። በጣም ትልቅ ትልቅ ፕሮጀክት ነው እየተሰራ ያለው። ከራሱ አንደበት ትሰሙታላችሁ። እና እስቲ እንስማው ኃይሌ ሩት ስለ ዘፈን ምን እንደሚል።
ከሙዚቃ በላይ እንደውም ሰውን የሚፈውስ ነገር አለ። ለምን? ሁሉም ጋር የሚደርስ ነገር። ለምሳሌ አንድ መዝሙር፣ እኔ አሁን የኦርቶዶክስ መዝሙር ብከፍትልህ ሌላኛው የሃይማኖት ሰው አይሰማውም። የፈለገ መልእክት ቢኖረው፣ ለምን? ሃይማኖቱ different ነው ብሎ ስለሚያስብ ማለት ነው። በሙዚቃ ውስጥ ግን ይሄን ባደርገው ሁሉም ይሰሙታል።
ይሄ ትልቅ ጦርነት ነው። የሚገርም እኮ ነው። በጣም ትልቅ ጦርነት ነው በግልጽ የተከፈተው ማለት ነው በኢትዮጵያውያን musician ኦች ዘንድ። በይበልጥ ደግሞ አሁን እንደምታዩት ኃይሌ ሩት ከአፉ ከአንደበቱ የወጣውን ሰምታችሁታል። ከመዝሙር ይልቅ ዘፈን ይፈውሳል። እኔ ዘምሬ ህዝቡ ላይ ከምሰራው ይልቅ ብዘፍን ህዝቡ ላይ በጣም መልካም ነገር የሆነ ነገር እሰራለሁ እያለ ነው በግልጽ ማለት ነው። You see፣ አደገኛ ነገር ነው። ለዚህ ነው ቤተክርስቲያን ወጥታ መልስ መስጠት መቻል አለባት። እንደዚህ በግልጽ መዝሙር አያድንም፣ መዝሙር አይፈውስም፣ ዘፈን ነው የሚፈውሰው፣ ዘፈን ነው የሚያድነው ተብሎ የሚነገርበት ጊዜ ላይ ደርሰናል። ተንታኝ መንፈስ ራሱን እያሳየ ነው አሁን በግልጽ። መዝሙረ ዳዊት ምዕራፍ 43 ከቁጥር 1 እስከ 7 የኃይሌ ሩትስን ሐሳብ ተቃርኖ እየሰማህ እንደሆነ አውቃለሁ። በደንብ ስማ፣ ለአንተ ነው ይህን ክፍል። እንዲህ ብሎ ይሄ መጽሐፍ ቅዱስ ያስቀምጠዋል። እግዚአብሔርን አመስግኑ፣ መዝሙር መልካም ነውና ለአምላካችን ምስጋና ያማረ ነው። እግዚአብሔር ኢየሩሳሌምን ይሰራል፣ ከእስራኤልም የተበተኑትን ይሰበስባል። ልባቸውን የቆሰሉትን ይፈውሳል፣ ሕመማቸውንም ይጠግናል። አያችሁ፣ የሚፈውሰው፣ ፈውስ የሚሰጠው፣ healing የሚሰጠው እግዚአብሔር ነው። የቅድስት ድንግል ማርያም ልጅ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እንጂ እንደናንተ አይነት ሰዎች፣ ዘፋኞች፣ አዝማሪዎች አይደለም፣ አይደሉም ይፈውሱት።
አሁን ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ እነዚህ ሙዚቃዎች፣ እነዚህ ዘፈኖች ምን አይነት አመለካከት አላቸው፣ ምን አይነት መልስ አላቸው የሚለውን መምህር ዲያቆን ሄኖክ ኃይሌ ይመልሱልናል። እሱን ተከታተል እንመለስ። አብራችሁ ቆዩ።
እንዲህ ባህላዊ ሲሆን ሀገራዊ ሲሆን ጥሩ ነው፣ ይዘቱ መልካም መልእክት ያለው ዘፈን ሲሆን መልካም ነው የሚለው ሀሳብ ሊመስል ይችላል፣ እውነት ሊመስል ይችላል፣ ግን በፍጹም የተሳሳተ ነው። እንግዲህ ቤተክርስቲያን የምትፈቅደው ዘፈን ወይም ብንዘፍነው ችግር የሌለው አንድ ብቻ፣ እሱም የኢትዮጵያ ብሔራዊ መዝሙር ነው። የሀገርን በተመለከተ ግብር እንደ መክፈል ስለሚቆጠር የዜግነት ክብር የሚለውን ሰው ሲል መዋል ይችላል። ከዛ ውጭ ግን እየተነጋገርን ያለነው ስለ መጽሐፍ ቅዱስና ስለ ሃይማኖት ከሆነ ይሄኛው ልክ ነው፣ ባህላዊ ስለሆነ ምክር ባህላዊ ከተባለ የትኛው አካባቢ ባህል ነው ጽድቅ የሚሆን? ዘፈን ዘፈን ነው፣ ዓለማዊ ነገር ዓለማዊ ነገር ነው። እና ባህል ካልክ አሜሪካ ለተወለደ ሰው እኮ ራፕ እና hip hop እኮ ባህሉ ነው። ስለዚህ እሱ መፍቀድ መቻል አለብን ማለት ነው። ያደግኩበት ነው፣ የልጅነት ትዝታዬ ነው ሊል ይችላል። እንዳንተ ጋራው ሸንተረሩ የሚል ዘፈን ሳይዘፍን አድጎ ግን ባህላዊ ነገር ለሱ ባህላዊ ነው። እና እንደዚህ አይነት ከዛ ውጪ ይዘቱ እየታየ ዘፈን ይሄ ጥሩ መልእክት ያለው ሲሆን ችግር የለውም ከተባለ ቤተክርስቲያን እያንዳንዱ ዘፈን ሲወጣ ሲዲውን እየሰማች evaluate እያደረገች ይህን ዘፈኑ እንዳትዝፈኑ ልትል ነው ማለት ነው። ስለዚህ በአጠቃላይ እንኳን በቤተክርስቲያን ትምህርት እንኳን ዘፈን ቀርቶ ስጋዊ ዘፈን ቀርቶ መጽሐፍ ቅዱስ እንደሚያስተምረንም ቤተክርስቲያን እንደምታስተምረንም ሞቅ ያለ መዝሙር ራሱ በጣም ስጋ በጣም የሚያስደስት መዝሙር ከመንፈሳዊነት ወደ ስጋዊነት ሲያይል ቤተክርስቲያን ታስቆመዋለች። ማህሌት እንኳን ሲደምቅ በጸናጽል ነው የሚያስቆሙት አባቶቻችን። ለምን? ነፍስ እንጂ ስጋ የምትደሰትበት ስላልሆነ ዝማሬ ማለት ነው። ወደ ጥንታውያን አባቶች early church fathers ወደምንላቸው ስንሄድ የዜማ መሳሪያም እንኳን ስጋዊ ነው ይለዋል። ኃጢአት ነው ባይሉም ስጋዊ ነው ይለዋል። ምክንያቱም የዜማ መሳሪያ ያስፈለገው ሰው አይምሮውን በዝማሬ በጸሎት ተመስጦስ መክተት ስላልቻለ ያንን የአይምሮውን ድካም ለመርዳት የተዘጋጀ ነገር ነው እንጂ አሁን ቅዳሴ እየተቀደሰ ከበሮ ቢመታ እንደ distraction ነው፣ እንደ ረብሻ ነው የሚቆጠረው። ስለዚህ የዜማ መሳሪያውን እንኳን በገናውን እንኳን ሕሊናህን አስር አውታር የሚለው ውሳጣዊና አፋዊ ህዋሳትህን ነው እንደ ዜማ መሳሪያ አድርገህ እግዚአብሔርን አመስግንበት፣ ራስህን እንደ ዜማ መሳሪያ አድርገህ አቅርብ ምስጋና ብለው አባቶቻችን የቀደሙት። እንደውም የዜማ መሳሪያ ራሱ ከስጋዊነት የመጣ ነው እንጂ የእሱ እርዳታ ሳያስፈልገው ነበር ሰው መጸለይ ያለበት እስከ ማለት ይደርሳሉ። አይደለም ዘፈን ሊፈቅዱ ማለት ነው። ስለዚህ አባቶች በድህንጻ መንፈስ ዝብጥ አውታረ መሰንቆሁ ለልቤ ይላል አባ ጊዮርጊስ። በመንፈስ ቅዱስ መምቻ የልቤን መሰንቆ ምቺው ልጅሽን ላመስግነው ይላታል እመቤታችን። እንዚራ ስብሐት harp of spirit የተባለው ደግሞ የነ ቅዱስ ኤፍሬም የነ ያዕቆብ ዘስሩግ ጸሎት የሚያሳየው የሰው ሰውነቱ ራሱ የሰው ሕሊና ህዋሳቱ ራሱ የዜማ መሳሪያ ነው እግዚአብሔርን ለማመስገን። አይደለም መሳሪያ፣ አይደለም ዘፈን መሳሪያ፣ አይደለም የዜማ መሳሪያ፣ የመዝሙር መሳሪያ ድምፅም የሚያስጠላ ጊዜ አለ። በአርምሞ የሚያመለክቱ የሚያመሰግኑ መላእክት እኮ አሉ፣ ከተመስጦ ከተዘክሮ የተነሳ ማለት ነው። ስለዚህ ስጋውያን መሆናችን ሳያንስ ሰው ኃጢአት መስራቱ እኮ የሰውነቱ ባህሪ ነው። ቢዘፍን ቢጨፍር ቢጠጣ ከድካም የተነሳ ሲሆን ችግር የለውም። ግን ጭፈራውን ድካሙን አምጥቶ ቤተክርስቲያን አስጠምቆ መንፈሳዊ ለማድረግ መሞከር አያስፈልግም። እኛ ድካም ስላለብን ስጋውያንን የስጋ ስራ እንሰራለን ብንል ያምርብናል እንጂ የስጋ ስራችንን መንፈሳዊ አድርጎ approve ለማድረግ እግዚአብሔር አይጠላም ዘፈን ምናምን እንደዚህ አይነት ጨዋታ ብዙም ተገቢ አይደለም። ሰይጣን በነገራችን ላይ ራሱ የዜማ ምንነትን የሚያውቅ ነው። መልአክ አልነበረ? ሲዘምር ሲያመሰግን ነበር። ስለዚህ የዘፈንን የዜማን ኃይል ያውቀዋል። በትክክል ተጠቅሞበታል። ዘፈን እኮ የሆነ ነገር እንድትሰራ ያደርጋል። Music Made Me Do It የሚል አንድ መጽሐፍ አይቼ ነበር አንድ ቦታ። ሙዚቃ የሆነ ነገር እንድትሰራ ያደርጋል። ናቡከደነጾር እኮ ስትሰግድ ጣዖት ሲያሰግድ ዘፈን ከፈተላቸው ነው የሚለው፣ በዘፈኑ ኃይል ተነሳስተው። ስለዚህ ዓለማችን ላይ ሰይጣን የሙዚቃ ኢንዱስትሪን ተጠቅሞ ያስመልካል። የህፃናት sacrifice እስከ ማስደረግ ድረስ፣ ደም እስከ ማፍሰስ ድረስ፣ የተለያዩ የጣዖት አምልኮ ስራዎች እስከ መስራት ድረስ ተጠቅሞበታል። ከሙዚቃው ጀምሮ ከ light ኡ ጀምሮ ሰዎች አይምሯቸውን እስኪስቱ ድረስ፣ ራሳቸውን መቆጣጠር እስከማይችሉ ድረስ ኃይል ያለው መሆኑን ተረድቶ ተጠቅሞበታል። ስለዚህ እኛ የተፈጠርነው ሰውና መላእክት እግዚአብሔርን ለማመስገን ነው። እግዚአብሔርን ለማመስገን ተፈጥረ ወርደ ጋራ ሸንተረሩን አበባውን የሰው መልክ ምናምን እያወደስክ ዓይንሽ አፍንጫሽ የሚል መዘመር መውረድ ከፈለክ መብት ነው፣ እሱ ችግር የለውም። ግን ቢያንስ መንፈሳዊ አታድርገው ነው። የሆነ አጥምቀህ ችግር የለውም እኮ እግዚአብሔር አይጠላም ማለት አንችልም። በዓለ መስቀልን ስናከብር ወይም መንፈሳዊ በዓል ስናከብር በዝማሬ፣ በምስጋና፣ በንስሐ፣ በጸሎት መሆን ያስፈልገዋል።
አንዳንዴ እኛ ያለንበትን ሁኔታ ለመሸፈን ሲባል፣ ከህሊና ወቀሳ ለመዳን ሲባል ያለንበትን እየሰራን ያለነውን ነገር ትክክል ነን ብለን መከራከር የተለመደ ነገር ነው። መከራከር የለብንም። እንግዲህ ሙዚቃ በየትኛውም አይነት ከመዝሙር ሊበልጥ አይችልም። በየትኛውም መገለጽ፣ በየትኛውም ሁኔታ ቢሆን ከመዝሙር ሊበልጥ አይችልም። ከእግዚአብሔር መንፈስ ሊበልጥ አይችልም። ለመምህራችን ቃሎት ያሰማልን፣ መንግስተ ሰማያትን ያዋርስልን።
በጋሻው ቢድን ለራሱ፣ ዘርፌ ብትመለስ ለራሷ፣ ለእኛ አይደለም። ሲመጡ ትክክልም ለእኛ የኛ የዛን ያለ የሚረጋገጠው አሁንም ትክክል ናት ኦርቶዶክስ፣ ነገም ትክክል ናት፣ ከነገ ወዲያም ትክክል ናት። ሲመጡ ስህተት ትክክል ልትሆን፣ ሲወጡ ስህተት ልትሆን አትችልም። ለራሳችሁ ስትል ጨው፣ ለራስ ስትል ጣፍጥ ነው የሚለው ጌታችን በወንጌል ምንድን ነው ያለው? እናንተስ ልትሄዱ ትወዳላችሁ አልበያችሁ ለሐዋርያት ምንድን ነው ያሉት? ከአንተ ወደ ማን እንሄዳለን? የመጣ ነው ለራሳችን ጥቅም ስንል ነው። ይሄ መታወቅ ያለበት መልእክት ነው። ይሄ ለኦርቶዶክሳውያን ሁሉ እንድታስተላልፉላቸው፣ ለተሐድሶ መናፍቃንም፣ እህተ ማርያም ጋር ላላችሁ፣ ኢትዮጵያ ዓለም ብርሃን ውስጥ የተወሸቃችሁ፣ በእስልምና ውስጥም ያላችሁ፣ ፕሮቴስታንትም ያላችሁ፣ Only Jesus ኦችም ብትሆኑ፣ ፕሮቴስታንትም ሙሉ ወንጌል የትኞችም ብትሆኑ እውነተኛ ብርሃን ኦርቶዶክሳዊ ተዋሕዶ መሆኑን እወቁ። ወደዚች ብርሃን ተመላለሱ። ይሄ ሁሉ ውይይት ሙግት መጨረሻ ላይ ማጠቃለያ ጭብጡ እዚህ ጋር እንጂ እናንተን አሸማቀን ሻምፒዮን ልንሆን እንደው ገብተን እንደው ቲክቶክ ላይ ምናምን ቪዲዮችን ተቆርጦ ነው በስመ አብ አፈር አበላው ምናምን ተብለን ጎበዝ ጀግና ልጃችን እንድንባል አይደለም። የእኛ ጀግነት እናንተ ማዳን አድኖ የተባሉት እንጂ አብሽቋቸው አልተባልንም። ታደጓቸው ተባለ እንጂ ስደቧቸው አልተባልንም። ለዛ ነው እኮ እንደዛ ስድብ እንኳን ጽርፈት የተናገራችሁ ዋጥ አድርገን ዝም የምንለው። ስድብ በስድብ መመለስ የለብን ነው። ተልእኳችን እናንተን ማዳን ስለሆነ።
ክቡራን ተመልካቾቼ፣ አሁን ደግሞ እጅግ ድንቅ የሆነ ትምህርት ላስመልክታችሁ። ወጣቶች በኃጢአት ለተጨማለቃችሁ፣ ከኃጢአት መላቀቅ ላልቻላችሁ አባታችን መምህራችን እንደዚህ በማለት ያስተምሩናል። ተከታትለን እንመለስ።
ወጣቶች ወንድሞቼና እህቶቼ፣ ለዝሙት ጊዜ የምንሰጠው ስለ ክርስቶስ ማሰብ ስላልቻልን ነው። ለፊልም ጊዜ የምንሰጠው ክርስቶስን ማየት ስላልቻልን ነው። የክርስቶስን መከራ የክርስቶስን ፍቅር በልባችን ጥቂቱን አሳድረን ቢሆን ኃጢአት ልትሰራ ስትሄድ ይወጋሃል፣ ይቸነክርሃል። ቁስሉ ቢያምህ፣ ቁስሉ ቢጠዘጥዝህ፣ ግርፋቱ ቢሰማህ፣ መቃተቱ ቢገባ ኃጢአት አትሰራም። እጅህን አንስተህ ትመልሰዋለህ፣ እግርህን አንስተህ ትመለሳለህ። አስበህ ታማትባለህ፣ ትተዋለህ። ሐሳብህን ውሳኔህን ትቀይረዋለህ። ምክንያቱም ትዝ ይልሃል፣ መስቀል ላይ የደቀቀልህ አምላክ አለ፣ የተራቆተልህ አምላክ አለ፣ የቃተተልህ እንደ ጨርቅ የሆነልህ መስቀል ላይ አለ። መቀጥቀጥ የሚባለው እሱ ነው። ክርስቶስ በበደላችን ጭምር ተቀጥቅጧል። ስለ በደላችን ደቀቀ ብሎ ነቢዩ ኢሳይያስ ይገልጠዋል። ስለ መተላለፋችን ቆሰለ ብሎ ይገልጠዋል። ይሄ መቀጥቀጥ ይባላል። ምን እንዲመስል? እባብ እንዲመስል። ይሄ ብቻ ይመስላችኋል? ሁለቱን ወንበዴዎች ፈያታዊ ዘየማንና ፈያታዊ ዘጸጋምን በጌታ ቀኝና ግራ የሰቀሏቸው ትዝ ይላችኋል? ይሄ ምን ይባላል? መቀጥቀጥ ይባላል። ምን አይነት መቀጥቀጥ? ክርስቶስ ወንበዴ ነው ለማለት ሎቱ ስብሐት። ለእርማት አይደለም የተሰቀሉት፣ ለመቀጣጫ አይደለም የተሰቀሉት፣ ለወንጀላቸው መልስ እንዲሆን አይደለም የተሰቀሉት። እነዚያ ወንበዴዎች የተሰቀሉት ክርስቶስን ወንበዴ ለማለት ነው። በኃጢአተኛ ምሳሌ፣ በወንበዴዎቹ ምሳሌ እንደ አመፀኞች እንዲቆጠር ነው እነዛን ወንበዴዎች የሰቀሏቸው በቀኝና በግራ። በቀኝ የመጣው ጥጦስን አይቶ ይሄ ምንድን ነው ብሎ ይጠይቃል። ይሄማ ወንበዴ ነው ይሉታል። በመሃል የተሰቀለውን ይሄስ ይላል። እሱማ ዋናው የወንበዴ አለቃ ይላል ክርስቶስ ነው። በግራ የመጣውም እንዲሁ በነፍስ ታጅቧል። በነፍስ ታጅቧል። አንዳንድ ክፉ ሰዎች የሚያደርጉት ወንጀላቸውን በነፍስ ያጅቡታል። ሲሰርቅ ብታየው እንዳይናገር ብሎ አንተን ይደፋሃል። ያን ሰው ሲገል ያየውን ሰው መልሶ ይገላል። እየገደለ ይኖራል። ነፍስ እያጠፋ ይኖራል። ኃጢአታችንን በሌላ ወንጀል አንሸፍነው። ኃጢአታችንን በንስሐ እንፋቅ። ወንጀሎቻችንን ሌላ ወንጀል በመስራት፣ ሌሎች ሰዎችን በመጥላት፣ ለምን አየኝ፣ ለምን ኃጢአቴን አወቀብኝ በማለት ሰውየውን በማሳደድ ጊዜ አናጥፋ። ንስሐ ገብተህ ሰውየውን አሳፍረው። ንስሐ ገብተህ ኃጢአትን አሳፍረው፣ ሰይጣንን አሳፍረው። ይኸውላችሁ ሰይጣንን የምታሳፍሩት ነፍስ በመግደል ወይም ሰዎችን በማሳደድ ወይም ደግሞ ከንስሐ አባት በመሸሽ፣ ከቄስ በመሸሽ፣ ከቤተ ክርስቲያን በመሸሽ አይደለም ሰይጣንን የምታሳፍሩት። የሰራችሁትን ኃጢአት ለንስሐ አባቶቻችሁ ተናግራችሁ ቀኖናችሁን ስትጨርሱ ዲያብሎስ ያፍራል። ልክ ንስሐ ስትገቡ ኃጢአታችሁ format የሚደረገው የዲያብሎስ እጅ ላይም ጭምር ነው።
እጅግ የተወደዳችሁ የበትረ ሙሴ ቻናል ቤተሰቦች፣ ለዛሬ ለእናንተ ያስተምራል፣ ትምህርት ይሰጣል፣ መረጃ ይሆናል ብዬ ያሰብኩትን ያዘጋጀሁላችሁ ፕሮግራም እስካሁኑን ይመስላል። አብራችሁን ስለቆያችሁ አመሰግናለሁ። ለዚህ ቻናል አዲስ ናችሁ subscribe ማድረጉን አይርሱ። በሌላ በቀጣይ በአዲስ እና ትምህርት ሰጪ ፕሮግራም እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።